ጠቅላይ ሚኒስትር አብይ አህመድ ለ2017 ዓ.ም የኢሬቻ በዓል የእንኳን አደረሳችሁ የመልካም ምኞት መግለጫ መልእክት አስተላለፉም። የተከበርከው የኦሮሞ ሕዝብ ሆይ፣ እንኳን አስቸጋሪውን የክረምት ወቅት አልፈህ ለብሩህ ብራ ተሸጋገርክ። እሬቻ እርቅ ነው፣ ፈጣሪ ደግሞ እርቅ ይወዳል። የተጣሉ ሰዎች ቂም ይዘው ለእሬቻ ወደ መልካ አብረው አይወርዱም። እሬቻ መትረፍረፍ ነው። እሬቻ ምስጋና ነው። እሬቻ ልምላሜ ነው። ለምለም ሳር ክብርን፣ ፍቅርንና መልካም ምኞትን ይወክላል። ብራ ሽግግር ነው። ያለፈውን ወደ ኋላ ትተን ወደ አዲስ ተስፋ በንጹህ ሕሊና እንሸጋገራለን። ከሕዝቡ እሴት ውስጥ ጎልቶ የሚታየውም ይህ ነው። እሬቻ አንድነት ነው። እሬቻ ህብረት ነው። ከእሬቻ መልካ የሚቀርም ሆነ ወደ ኋላ የሚል የለም። አባቶችና እናቶቻችን አቆይተው ያወረሱት እሴት ማዳላት የለውም። ሰው ሁሉ እኩል ነው። ሰብአዊነት ከሰው ውጪ ትርጉም የለውም ብሎ ነው ኦሮሞ የሚያምነው። ኦሮሞና አብረውት የሚኖሩ ሌሎች ህዝቦችም ፈጣሪ ባበጀው መልካና ወንዝ ላይ ይሰባሰባሉ። ይህ ደግሞ ወንድማማችነት ነው። ኢትዮጵያ የምትታወቅበት ብዝሃነት በመልካ ኢሬቻ ላይ ይታያል። ይህ ደግሞ የሀገራችን ህዝቦች እርስ በርስ ያላቸውን መቀባበልና መከባበር እንዲሁም መልካም ምኞት ለዓለም ማህበረሰብ የሚያሳይ ነው። ወንድማማችነትን በቃል ብቻ ሳይሆን በተግባርም ነው። ከሌላ የወሰድነው ሳይሆን የተወለድንበት ነው። ከልጅነት እስከ እውቀት ያደግንበትና የኖርንበት ነው። ከውጭ እንደሚያዩን ሳይሆን በውስጣችን ከብረት የጠነከረ አንድነት አለ። አንድ ላይ ከቆምን የእኛን መፍረስ ሲያሟርቱ የሚውሉትን ማሳፈር እናውቅበታለን። ታሪካችንም ይህንኑ ያሳያል። ኦሮሞ ከሌሎች ፍጥረታት አንድነት ጋር እያነጻጸረ ፈጣሪውን ሲለምን፣ ፈጣሪ ሆይ ሰርተህ አታሳፍረን፣ ከለላ አታሳጣን፣ ልባችንን ከድንጋጤ ዓይናችንን ከእንባ ታደግ፣ ከመለያየት ታደገን፣ እንደ ዛፍ አጽንተህ አቁመን በማለት ፈጣሪውን ይለምናል። እንደ ዛፍ ተተክሎ የጠነከረና ስር የሰደደ አንድነት ስጠኝ በማለት ወደ ፈጣሪው ይጸልያል። ከዚህ ጸሎት ውስጥ ከሁሉ በላይ የሆነው ፈጣሪ አለ። ሰፋ ወይም ሌላውን ማክበር አለ። ፍጥረት አለ። የሰው ልጅ ከፈጣሪ ጋርና ከሌሎች ፍጥረታት ጋር ያለውን ግንኙነት ከዚህ ወደ ፈጣሪ ከሚደረግ ጸሎት እንገነዘባለን። ኦሮሞ የጊዜ ቀመርን ወይም ዑደትን በራሱ ያውቃል። የከዋክብትና የጨረቃን ዑደት በመቁጠር በዓላትን ያሰላል። ይህ ልዩ ስጦታ ነው። የከዋክብትን ዑደት ማወቅ መመራመርን ይጠይቃል። ስልጣኔን ይጠይቃል። አርቆ በማሰላሰል ለሌላው አቅርቦ ማስገንዘብን ይጠይቃል። የከዋክብት ዑደት ማወቅ ቀናትን ማወቅ ነው። ወራትን ማወቅ ነው። ዘመኑንና ገዳውን ማወቅ ነው። ታሪክንና እውነትን ማወቅ ነው። በጋንና ክረምትን ማወቅ ነው። የፈጣሪን ኃይልና የሚገባውን ምስጋና ማወቅ ነው። ኦሮሞ ከልምድ ያካበተው ቱባ እውቀት እንደ አየር ሁኔታ ትንበያ ባለሙያ ወቅቶችን በመለየት እንደየባህሪያቸው አብሮ እንዲኖር ረድቶታል። ኦሮሞ የጨረቃና የከዋክብትን ግንኙነት የሚረዳበት ጥበብ አለው። ቅደም ተከተላቸውንና አሰላለፋቸውን በማየት ያለፈውን ነገር ይተነትናል፣ መጪውን ይተነብያል። የጊዜ ዑደት ይህ እውቀት ይጠይቃል። የገዳ ስርዓት የዚህ የጊዜ ዑደት ውጤት ነው። የልቡንና አይን ወይንም የአስተውሎት ውጤት ነው። ስለ መቸገርና መትረፍረፍ፣ ስለ እንስሳትና ሀብት ማፍራት፣ ስለ ኑሮና ሕይወት፣ ከሌሎች ጋር ስለ መኖር ግንኙነትና ጉርብትና፣ ስለ አንድነትና ህብረት፣ ስለ እውነትና ስለ ሰብአዊነት ሁሉ በወጉ ደንግጎ ያስቀመጠ ስርዓት ነው። እንዲህ ያለ ስርዓት ከራዕይ ውስጥ የሚቀዳ እንጂ በአንድ ጀንበር የሚረጋገጥ አይደለም። የትላንቱ ስልጣኔ መርህ ዛሬም ያስፈልገናል። አሻግሮ የሚያይና ረጅሙን የምናሳጥርበት ሐሳብ ዛሬም እጅጉን ያስፈልገናል። ገዳ የአስተውሎት ውጤት ነው። ኦሮሞ የቸገረውን ነገር የሚፈታበትና ዘመን የማይሽረውን ጠንካራ ስርዓት በአስተውሎት በማበጀት ተጠቅሞበታል። ጎረቤቶች ሆነው የሚኖሩ ወንድሞች ከዚህ አስተዋይነት ተጠቅሟል። ገዳ ምርጫን በ8 ዓመት በማድረግና የስልጣን ጊዜን በመገደብ በፈቃደኝነትና በሰላም ስልጣንን መረካከብ አስተማረም። ከአንድ ምዕራፍ ወደ ሌላ ለመሸጋገር የዝግጅት ጊዜ እንደሚያስፈልገን አስቀመጠም። የኃላፊነት ስልጣን በየዘርፉ በዕድሜና በጾታ በመከፋፈል ሚዛናዊ በሆነ መንገድ ሁሉንም በማሳተፍ ወደ ህብረተሰብ በመቅረብ መደበኛ አሰራርን በማስቀመጥ ማህበራዊ አንድነትንና ሰላምን በማስከበር ውስጥ ሁሉም ዜጋ ድርሻ እንዳለው ደነገገም። ይህ የአስተውሎት ውጤት ነው።
የንቃት ውጤት የመገንዘብ ውጤት ነው። የመተንተን ውጤት ነው። እኛ የኢትዮጵያ ሕዝቦች ፋይዳ በሌላቸውና ማንም ተነስቶ የግሉንና የቡድን ፍላጎቱን ለማሳካት የሚያቀብለን አጀንዳ ላይ ጉልበታችንን ከመጨረስ ወጥተን በዋናው ጉዳያችን ላይ እናተኩር። ክብርና ፍቅርን ይዘን ድህነትና ችግር አውልቀን እንጣል። ወደ ብልጽግና መልካ እንገስግስ። ያመለጠ እድል ድጋሚ አይገኝም። ለዚህ ትውልድ ያለን እድል አሁን ነው። በተገኘው እድል የሀገራችንን መጪ ጊዜ አሁኑኑ ማበጀት አለብን። እንደ አባቶቻችን ትልቅ የማስተዋል ጉልበት ያስፈልገናል። የወደቀ ሀሳብ ይዘን መደነቃቀፍ ለውድቀት ካልሆነ ወደፊት የምንወነጨፍበት ጉልበት አይሆነንም። አባቶቻችን ከዚህም ከዚያም ጩኸትና ትችት ስለበረከተ የገቡትን ስርዓት አልጣሉትም። እኛም እንዲሆነን ማንንም በውሸት ከዚህም ከዚያም ተቀባብሎ በመጮህ በውሸት ጩኸት ቢረዳዳም የያዝነው ነገር ከግብ ሳናደርስ አንቀርም። የተሰጠን አደራ አለ። የተሰጠንን አደራ ይዘን የጀመርነውን በስኬት እናጠናቅቃለን። ብዙ ወጣቶችን አጥተንበት አደራ አንበላም። ሀገራችን ኢትዮጵያ እውነት አላት። ካለፈው መልካም ነገር እንወስዳለን። ያለፈው የሚወቀስበት እያስተካከልን እንዳንወቀስ አድርገን እንሰራለን። የሰው ልጆችን በእኩል ማየት ከገዳ እንማራለን። አሁንም ትልቅ አስተውሎት ያለው ይህ ሕዝብ ለኢትዮጵያ የተሻለ ነገር በመፍጠር ከሌሎች ወገኖቹ ጋር ታላቋን ኢትዮጵያ ይገነባል። እንኳን ለ2017 የኢሬቻ በዓል በሰላም አደረሳችሁም። ገዳው የበረከት ይሁንልን። ዘመኑ የብልጽግና ይሁን። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር። መስከረም 24 2017።